ጄት ባህር አምባ ቅዱስ ገብርኤል ቤተክርስቲያን ከአገልግሎት ውጪ መሆኑ ነው እንግዲህ የተሰማው።
በምስራቅ አርሲ ሮቤ ወረዳ ኦርቶዶክሳውያን መገደላቸው ተገለጸ።
ቤተ ክርስቲያን ስትጎዳ በአይኔ አለ።
ራሱን ማያስጥል ስል።
ሰላም ጤና ይስጥልኝ ቤተሰብ እንደውቃችሁልኝ ሶስት ወቅታዊ መረጃዎችን ይዤላችሁ መጣሁ። የመጀመሪያው እንግዲህ ኦርቶዶክሳውያን የተለመደው ታርደዋል፣ ተገለዋል፣ ተረሽነዋል። ይህን ነገር የምንመለከተው የሚሆነው እንደዚሁም ደግሞ የሊቀ መላኩ ቅዱስ ገብርኤል ቤተክርስቲያን ፈርሷል። ለምን እንዴት ፈረሰ የሚለው ነገር የምንመለከት ነው የሚሆነው። እንደዚሁም በወንድማችን ባሮ ጉዳይ አዲስ ነገር አለ፣ እሱን የምንመለከታለን። ሁላችሁም ቪዲዮ like እና share ማድረጋችሁ እንዳትረሱ። አሁን በሻ ላይ የሆነ የሚገኘው ነገር እንግዲህ ግራ የሚገባ ነው። የኛ ኃጢአት በዝቷል መሰለኝ እግዚአብሔር ቁጣውን የገለጸ ይገኛል ይመስለኛል። እንደዛ ነው። ቤተክርስቲያን እንግዲህ በቁም እየፈረሰ እያየን ነው የምንገኘው እና መጀመሪያ በአዲስ አበባ የተከሰተው ነገር ምንድን ነው የሚለው ነገር ይሄ ተመልከቱ መጀመሪያ።
በጣም ነው የሚያስፈራው፣ በጣምም ነው የሚያስደነግጠው። ይህ አዲስ አበባ ነው ብሎ ማን ሊገምት ይችላል? ይህ የመሬት መንሸራተት ያጋጠመው ሚኪሊላንድ ወይም ደግሞ ብርጭቆ ኮንዶሚኒየም ተብሎ የሚጠራው አካባቢ ሲሆን እንደምታዩት በእኔ ቁመት ልክ ነው ይህ ነገር የተከሰተው። አጠገቡ ላይ እንደምታዩት እንግዲህ ኮንዶሚኒየምም አለው። በጣም የሚያሰጋው ከፊት ለፊቴ የምታዩትን የትምህርት ቤት አጥር እንግዲህ የመሬት መንሸራተቱ ነው እንደዚህ ያደረገው። ይህ አደጋ እንግዲህ በጣም በከባድ ሁኔታ መቼ እንደሚፈጠር አይታወቅም። በጣም ብዙ ሰዎች በውስጥ መስመር እባካችሁ ድምፅ ሆኑ፣ ሰዎች እንዲደርሱልን፣ መንግስትም እንዲደርስልን እንፈልጋለን፣ መጠለያ ቦታም እንፈልጋለን እያሉ ብዙ ጠይቀው ነበር። የምታዩት ከኋላ ያለው ኮንዶሚኒየም ላይ እንግዲህ ሰዎች እንዳይገቡና እንዳይኖሩበት ከዛም እንዲወጡ የሚል ታሽጓል የሚል ምልክትም ተለጥፎ በየቤቱ አይቻለሁ። ይህ ትልቅ ቁጥጥር ስለሆነ በዚሁ አጋጣሚ የአካባቢው ያለውን የወረዳውን አስተዳደር አመሰግን እፈልጋለሁ። ይህ ሲሆንም ለጊዜያዊ የሚሆንም ቦታ እንዲሰጣቸው ስል በእኔ በግሌ እጠይቃለሁ። የምታዩት የመሬት መንሸራተት በምን ሰዓትና በምን ቀን በምን ሌሊት የከፋ ጉዳት እንደሚያደርስ ስለማይታወቅ አካባቢው ላይ ያላችሁ ሰዎች ትኩረት እንድታደርጉ ስል እጠይቃለሁ። ለዚህም ድምፅ ሁኑን እባካችሁ ጩኹ፣ ለሚመለከተው አካል አድርሱልን ሲሉ ነዋሪዎች በብዛት እየጠየቁን ይገኛሉ።
ይህ እንግዲህ በአሁኑ ሰዓት በአዲስ አበባ የሆነ የሚገኝ ነገር ነው። በቅርብ ቀን ከዚህ አንድ ቀን በፊት የሆነ ነገር ነው እና ይህ ብቻ አይደለም፣ እንግዲህ የጎርፍም ነገር የሚታወቅ ነው። አዲስ አበባ ላይ አሁን ጎርፍም ተበራክቷል። እንደዚህ አይነት ነገሮችም እያየን ነው የምንገኘው። አሁን ደግሞ እንግዲህ በጣም በሚያሳዝን ሁኔታ የቤተክርስቲያን መፍረስ እየሰማን ነው የምንገኘው በእንደዚሁ አይነት ምክንያት እና እስቲ ቪዲዮችን አይተን እንመለስ።
እጅግ ያሳዝናል። ቤተክርስቲያኑ በመሬት መንሸራተት ሙሉ ለሙሉ ጉዳት እንደደረሰበት ተሰምቷል። ይህንን ቪዲዮ share በማድረግ ድምፁ ናቸው። በአዋበል ኢትዮጵያ የምስራቅ ጎጃም ሀገረ ስብከት አካል የሆነው እንግዲህ የጄት ባህር አምባ ቅዱስ ገብርኤል ቤተክርስቲያን በመሬት መንሸራተት ከአገልግሎት ውጪ መሆኑ ነው እንግዲህ የተሰማው። በዚህም የተነሳ ቤተክርስቲያኑ ውስጥ የነበሩ ንዋየ ቅድሳትም ጉዳት እንደደረሰባቸው ተገልጿል። የቤተ ክርስቲያኑ አገልጋዮች የቅዱስ ገብርኤልና የጻድቁ አቡነ ተክለ ሃይማኖት ታቦታትን በጊዜ በማውጣት ወደ ሌላ ቦታ በማሸሽ በመቻላቸው ታቦታቱ ምንም ጉዳት እንዳልደረሰባቸው ተገልጿል። የመሬት ናዳው በአካባቢው በሚኖሩ ምዕመናንም የሰብል ምርት ላይም ከፍተኛ ጉዳት ማድረሱ ተሰምቷል። መረጃው የማህበራዊ ቅዱሳን የደብረ ማርቆስ ማዕከል ነው። ብሩክ የነበርኩኝ፣ follow ማድረጋችሁ እንዳትረሱ።
በምስራቅ ጎጃም ዞን በአዋበል ወረዳ የመሬት መንሸራተት አደጋ መድረሱ በማህበራዊ ሚዲያ ላይ በስፋት እየተነገረ ነው። በጂት ባህራምባ በሚባል ቀበሌ አሳዛኝ የመሬት መንሸራተት አደጋ መከሰቱ ተሰምቷል። ይህ አደጋ ታዲያ በእምነት ተቋማት፣ በሰብልና በበርካታ መኖሪያ ቤቶች ላይም ከፍተኛ ጉዳት ማድረሱ ነው የተገለጸው። አሁን ላይ በአካባቢው ያሉ ወገኖችም እርዳታ እንደሚያስፈልጋቸው በተለያዩ ሚዲያዎች እየተነገረ ነው። ይህ መረጃ ለሚመለከተው አካል እንዲደርስልን እንጠይቃለን ሲሉ መልእክታቸውን አስተላልፈዋል።
ቀበሌ የደረሰው የመሬት መንሸራተት አደጋ በሰብልና በጂት ገብርኤል ቤተ ክርስቲያን ላይ ከፍተኛ ውድመት ማስከተሉን የቀበሌ የጅት ገብርኤል ቤተ ክርስቲያን ኃላፊ የሆኑት መሪጌታ ማናየ ውዱ እንደገለጹት የቤተ ክርስቲያኑ ቅርስና ቁሳቁስ ላይ ከፍተኛ ጉዳት መድረሱን ጠቅሰው መንግስት ቦታ ሰጥቶን በጊዜያዊም ቢሆን ድንኳን ተክለን ካላዘጋጀን ነገ ሰው ሙቶ ቢያድር የቀበሌ ቤተ እምነቱ ሙሉ በሙሉ በመፍረሱ አስከሬን የምንቀብርበትና ሃይማኖታዊ አገልግሎት የምንሰጥበት ሁኔታ የለም ሲሉ ምሬታቸውን አሰምተዋል። በጂት ባህር አምባ ቀበሌ በ2017 ዓ.ም በደንገልና ማሚቴ ጎጥ በደረሰ የመሬት መንሸራተት አደጋ የተጋለጡ አባወራ 144፣ እማወራ 35፣ የቤተሰብ ብዛት ወንድ 363፣ ሴት 215፣ ድምር 5።
ፈራርሶ አገኘሁት። በቅድሚያ በቃ ወጣ አልኩና አንድ ሽማግሌ አብሮ የነበረ ህዝቡን ጥሩምባ አሰምቼ አብሮኝ በመግባት ያሎችን ቅርስ ያኖርኳቸውን ቅርስ ሁለቶችን አውጥቻለሁ። ከዛ ውጭ አቅም አልሆንልኝ አለ። ሌላው እንዳለ እዛው ወደመ። ከዛ ውጭ በቃ ያለው አዝመራ የምታዩት የሁሉም ወድሞ አለ። እህታችን ሰፈርም ቤትም ንብረትም በምንም ነገር የለ። ሴቱም ደካማውም ንብረታችን ሳወጣ በምንም ነገር እኛ ከዚህ አንወጣም አለ። አሁንም ጽላቱም ያለበት አስተማማኝ ቦታ አይደለም። እሱም በቃ ይኸው የማኖርበት ቦታ ይሰጠኝ እያልኩ እየጮህኩ ነው። ስለዚህ ለሀገረ ስብከት አባቶችም አስተላልፍ ያለው።
ይህን እንግዲህ በጣም ያህዝን ነገር ነውና በዛ የምትገኙ እናት አባቶቻችን እንግዲህ ወገኖቻችን ክርስቲያኖች እግዚአብሔር ያጽናቸው እፈልጋለሁ። ይህን ነገር እንግዲህ የሀገረ ስብከቱ ሊቀ ጳጳስ የሚመለከታቸው አካላት እንግዲህ ወደ ምስራቅ ጎጃም አይናቸውን እንድታዞሩና እንድትረዷቸው እንድታገዛቸው ለማለት ፈልጋለሁ። ቀጣይ የምንመለከተው እንግዲህ ያው የተለመደው የኦርቶዶክሳውያን ሞት ነው። ያው በዝቷል በጣም ሞቱም እስሩ ነገር በዛና አሁን ደግሞ እንግዲህ ያው ባለፈው አሰምቻችሁ ነበር። እስቲ የባለፈው መልሰን ሰምተን እንመለስ አንድ ጊዜ።
ባሮክ ይታሰር፣ አንተም ትታሰራለህ። በል አንተ ተጃጃል። ሃይማኖትህና ኦርቶዶክስ ምን ያህል እየተበደለች እንደሆነ ላሳይ። በአርሲ ላይ ምን እየተፈጠረ እንደሆነ ስማው። Share repost ማድረግ ደግሞ የዛሬው ቪዲዮ ግዴታ ነው፣ ኦርቶዶክሳዊ ግዴታ ማለት ነው።
ሰላም ወንድሜ፣ እንዴት አደርክ? ደህና ነህ? አለሁኝ እግዚአብሔር ይመስገን። ክብሩ ይስፋ ድንግል ማርያም ልጅ። ባለፈ አውርቼክ ነበርና ስልክ ጠፍቶብኝ ነው፣ መንገድ ላይ ነበርኩኝና ስገባ ስልክ ጠፍቶብኝ ነው። በጣም ይቅርታና አረ በእግዚአብሔር በእግዚአብሔር በወላዲተ አምላክ በመብርሃን ህዝብ እያለቀ ነው፣ ህዝብ እያለቀ ነው። ኦርቶዶክሳውያን እየተረሸኑ እየታረዱ ነው። እግዚአብሔርን በጣም ያስጠላል። አሁን ዛሬ ትናንትና ማታ 5 ሰዓት ሁለት ሰው ገድለው የሄዱት ማለት ነው። አረ በእግዚአብሔር እርዱን፣ ለሚመለከተው አካል ስለ ኦርቶዶክስ አምላክ ብለህ እግዚአብሔር ልለምን ወንድም ይበናት።
ቤተ ክርስቲያኔ ብረሳሽ ቀኜ ትርሳኝ። እግዚአብሔርን የብላይ ለእናንተ አጀንዳ ለምትቀይሩ በጣም ታሳፍራላችሁ።
እንደምታዩት ነው እንግዲህ የአርሲ የሀገረ ስብከት ሊቀ ጳጳስ ምንም ሲናገሩ አንሰማቸውም። ኦርቶዶክሳውያን ግን እየታረዱ ይገኛሉና አሁን ባለኝ መረጃ መሰረት ይሄ by the way ከዚህ ቪዲዮ በኋላ ሞት ተሰምቷል። ከዛች ጋር የማሰማችሁ ነው የሚሆነው። እኔ ሶስት ጥያቄ ይኖረኛል። ሶስቱ ጥያቄን ከቪዲዮ በኋላ አስደምጣችኋለሁ። ነገር ግን አሁን ላይ ባለኝ መረጃ መሰረት በአርሲ በተለይ በገጠራማው አካባቢ አንድም ኦርቶዶክሳዊ አይኖርም፣ የለም። ራሱ ኦርቶዶክሳዊ ሁሉ አብዛኛው ሞቶ አልቋል። የቀረው ደግሞ ተፈናቅሎ ወጥቷል። እንዲሁ ደግሞ የቀሩት ደግሞ ሞትን የፈሩት ደግሞ ምን ሆነዋል? Shift አድርጓል። ሃይማኖታቸው ቀይረው ወደሚመለከተው ወደ አህዛቦችም ሌሎችም እየገቡ ይገኛሉና ያው ይሄ ነገር ብሔርን ተኮር ያደረገ አይደለም። ባጭሩ የተደረገ የሚገኘው ግድያ በአርሲ ኦርቶዶክሲያንም ወይም ሃይማኖታዊ ነው እና ጃር ታውጆብን ይሁን አላውቅም። እኔ በየጊዜው በየቀኑ ኦርቶዶክሲያን ታረዱ ይባላል። አርሲ ሀገረ ስብከት አርሲ የምትባል ሀገር ማን ነው ሊቀ ጳጳሱ? እንዲሆን search አድርጋችሁ ለማየት ሞክሩ። እስኪ ነገር ማን ነው የላትም የአርሲ የምትባል ሀገር ያችን ሀገር የሚመራባት የለም። ይሄ ነገር እንዴት ሀይ አይልም? አባቶች እንዴት ይሄ ነገር አይናገሩም? አርሲ ሆይ እንዴት አይናገሩም ይሄን ነገር የሚለው ነገር እኔ ብታስተውሉ እኔ አላቅም ምን እንደምል ብቻ እናልፈዋለን። አሁን ደግሞ እንግዲህ ትናንትና የሰማ ነገር አለ። በዛው I think ይሄ ይሁን ሌላ ይሁን አላቅም፣ አባቶች ሞተዋል። እስኪ ሰምተን እንመለስ።
በምስራቅ አርሲ ሮቤ ወረዳ ኦርቶዶክሳውያን መገደላቸው ተገለጸ። በምስራቅ አርሲ ሀገረ ስብከት በሮቤ ወረዳ በእንደቶ 01 ቀበሌ ከትላንት በስቲያ ሰኞ ከሌሊቱ 5 ሰዓት ለማክሰኞ አጥቢያ ሁለት ኦርቶዶክሳውያን በታጣቂዎች መገደላቸው ተነግሯል። አቶ ከበደ ማሞሸቱ የተባሉ የ65 ዓመት አዛውንት የስድስት ልጆች አባት የሆኑት እንዲሁም ወይዘሮ አበሬ ስዩም የተባሉ የሁለት ልጆች እናት በጥይት መገደላቸውን ነዋሪዎች ገልጸዋል። በተጨማሪም የወይዘሮ አበሬ ስዩም የ15 ዓመት ልጃቸው በታጣቂዎች በጥይት ተመቶ በሕክምና ላይ እንደሚገኝ የአካባቢው ነዋሪዎች ጨምረው ለማህበረ ቅዱሳን ቴሌቪዥን ገልጸዋል። በሮቤ ወረዳ በተደጋጋሚ በምዕመናን ላይ ጥቃት፣ ሞት፣ ዘረፋና ስደት እየደረሰ መሆኑን ከዚህ ቀደም መዘገቤ ይታወሳል።
እጅግ በጣም ያሳዝናል። እጅግ በጣም ልብ ይሰብራል። በኦሮሚያ ክልል ምስራቅ አርሲ ዞን ሮቤ ወረዳ የታጣቂ ኃይሎች በንጹሃን ሞትና የአካል ጉዳት ማድረሳቸው ጥቃቱ መደጋገሙን የወረዳው ቤተ ክህነት መናገራቸው ተሰምቷል። በምስሉ የምትመለከቷቸው መስከረም 5 ቀን ነው በታጣቂ ኃይል የተገደሉት አንድ ሰው መቁሰሉን ስማቸው እንዳይጠቀስ የፈለጉ የቤተ ክህነት አገልጋይ የተናገሩት። ስማቸው እንዳይጠቀስ የፈለጉት ግለሰብ እንደተናገሩት ከሆነ በቅርቡ የታገቱ ሰዎች ገንዘብ ተከፍሎም አልተለቀቁም ሲሉ አክለው የተገለጹ ሲሆን ሶስት ሰዎች የታገቱት 2017 ሰኔ መጨረሻ እንደሆነ በነሐሴ ሁለቱ ሰዎች በታጣቂዎች ጥቃት መገደላቸውን አስታውሰዋል። በጣም ልብ የሚነካውና ደግሞ እጅግ የሚያሳዝነው ነገር የተገደሉት የኢትዮጵያ ኦርቶዶክስ አማኞች እንዲሁም ደግሞ የቤተ ክርስቲያን አገልጋይ ካህናት መሆናቸው በጣም ልብን የሚሰብር ነው። ማንኛውም ሃይማኖት የመከተል መብት ባለበት ሀገር ላይ የኢትዮጵያ ኦርቶዶክስ ተዋሕዶ አማኝ በመሆናቸው ብቻ በዚህ አካባቢ በተደጋጋሚ የግድያ ወንጀል እየተፈጸመባቸው ይገኛል። የዚህ የመከራ ዘመን የሚያበቃበት ዘመን መች ነው? በጣም ያሳዝናል። Comment ላይ ሀዘናችሁን መግለጽ ትችላላችሁ። እንደዚህ አይነት መረጃዎች በስፋት እንዲደርሳችሁ ዮኒ ኒውስን like፣ favorite፣ share አድርጉ። ለክርስቲያኖች በሙሉ ድምጽ እንሆናለን። ለሞቱት በሙሉ እግዚአብሔር አምላክ በአጸደ ገነት የሰማዕታትን ዋጋ ይስጥልን። ላዘኑ ቤተሰቦች ደግሞ እግዚአብሔር አምላክ መጽናናቱን ይስጥልን እላለሁ። አመሰግናለሁ።
ይህን እንግዲህ ያው በየጊዜው የምናሰማችሁ ዜና ነው። እናንተ አዲስ ነው ብዬ አላስብም። እኔ እንኳን አዲስ አይሆነኝም። እኔ ሁሌ ስለማሰው ሁሌ ስለማዳምጠውና ሶስቱን ጥያቄ እናቅርብ። የሞትን እንግዲህ እግዚአብሔር አምላካችን ይቀበል ነፍሳቸው ከማለት ውጪ ምንም ማድረግ የምንችለው ነገር የለም። አሁን ላይ ይሄን ቁርጣችን ማወቅ አለብን እና ሶስቱን ጥያቄዎች ለማቅረብ ሞክር አጠር አጠር አድርጌ። የመጀመሪያው ለማህበረ ቅዱሳን ነው። ሁለተኛ ደግሞ EOTC ለምትባለው ለኢትዮጵያ ኦርቶዶክስ ቤተክርስቲያን ህጋዊ ሚዲያ፣ ሶስተኛ ደግሞ ለቅዱስ ሲኖዶስ ጥያቄ ብናቀርብ ለልጅነታችን ጥያቄ እናቀርባለን። ማህበረ ቅዱሳን ነው ይሄንን ሁሌ የሚዘግበው። ሁሌ በየወሩ በየሳምንቱ እየመጣ፣ ወር እንኳን አይደርስም፣ በየሳምንቱ እየመጣ አርሲ አባቶች ሞቱ፣ እንትና እንትና ሞተ፣ ዝቋላ እንትና ታረደ፣ እንትን እንትን ሆነ እያለ በፌስቡክ ፔጁ ላይ ይዘግበዋል። በምን በፌስቡክ ፔጁ ላይ ብቻና በቴሌግራም ላይ አላጣራም። እንግዲህ በፌስቡክ ላይ ሲ post እንመለከታለን። Even በቪዲዮአቸው ራሱ ብዙ ጊዜ ሲያሰራ እንመለከታለን። ካለፈ በኋላ ነው ዩቲዩብ ላይ ራሱ ወይ ቲቪ ላይ ይወጣል። እንደዚህ ነገር ሲጀምር ቲቪ ላይ ያው እንደዚህ አይነት ቲቪ ላይ አይወጣም እንደሚታወቀው እንደ ሀገራችን ያው ስርዓት ይሁን ህግ ይሁን አናውቅም። ዩቲዩብ ላይ ካየን እንግዲህ ያን ጊዜ የምንመለከተውና ጥያቄ ብሎ ለማህበረ ቅዱሳን ምንድን ነው ዓላማው? አሁን ይሄ ነገር እናንተ ለኛ መዘገባችሁ ምን አርጉት ነው? ምን ሁኑ ነው? እንዴ ይሄ ነገር መከላከል የምትችሉት እኮ እናንተ ናችሁ። ይሄን ነገር አሳልፋችሁ አጣርታችሁ post ታደርጋላችሁ፣ ዞር ትላላችሁ። ኦርቶዶክሲያን ይሄን ነገር መቃወማቸው ለምን ይሆናል በማለታቸው ይታሰራሉ። ማንም ሲደግፋቸው አንመለከትም። ከእናንተ ማለት እንደ አንድ ተቋም እንደ አንድ ህጋዊ ማህበር ይሄን ነገር መቃወም የምትችሉት እናንተ ናችሁ። ለምን ቢባል ቤተክርስቲያን ተሰነጠቀ በተባለበት ሰዓት እኛ ከቤተክርስቲያን የምናስቀድመው ምንም ነገር የለም ብላችሁ ነበር። የታለ ታዲያ ቤተክርስቲያን የምታስቀድመው? የታለ ቤተክርስቲያን በዚህ መንገድ እንደዚህ ጊዜ ኢትዮጵያች እኮ ነው የምትገኘው። ምን ምን ቀረን አሁን ላይ? ወንድሞች የታሰሩ ነው፣ እየተገደሉ ነው። ይሄን እየተገደሉ ነው የሚለው ነገር እናንተ አልነግራችሁ፣ ምክንያቱም እናንተ ስለምታጣሩ። ያው እኛ ብዙ ጊዜ ሞት ሲደርሰን ሁሉም አንዘገብም፣ አንዳንድ ጊዜ እናልፈዋለን፣ ምንም ጥቅም ስለሌለው ማለት ነው። እንደዚህ ሞተ ብለን ላንገልጽ ያለን ያው ይሄ ስለምናውቀው እናንተ ብዙ ጊዜ መጥቶላችሁ በዚህ መንገድ ያለፋችሁ ብዙ ይኖራል። ሞተ የተባለ ማለት ነው። በየቀኑ ከምንዘግብላችሁ ማለት ነው። ግን አልፎ አልፎ በየሳምንቱ በየወሩ እንትና ሞተ፣ ኦርቶዶክሲያን ታረዱ፣ 5 ኦርቶዶክሲያን፣ 10 ኦርቶዶክሲያን፣ 25 ኦርቶዶክሲያን እያላችሁ ትዘግባላችሁና ዓላማው ምንድን ነው? ምን እንድናደርገው ነው የምንዘግበው? እንድናውቀው ነው። እሺ ከዛስ አውቀን ስንናገር እንታስራለን። ምን እናድርግ? እናንተ እንደ ተቋም እንደ ማህበር ይሄን ነገር ለመቃወም እያደረጋችሁ ያላችሁት ይሄ ነገር እንዳይሆን ለመከላከል ምንድን ነው የሰራችሁ ያላችሁት ጥያቄ ነው። እንግዲህ እዚህ ካላችሁ comment ላይ ብታስቀምጡ ደስ ይለኛል። የማህበሩ አባላት እንግዲህ ያው እንዳላችሁት ቃላችሁን እየጠበቃችሁ ነው። ከቤተክርስቲያን ምንም አናስቀድም ያላችሁትን ቃል እየጠበቃችሁ ነው። የእውነት ጥያቄ ነው። ሁለተኛ ደግሞ ለ EOTC ለሚባለው የኢትዮጵያ ኦርቶዶክስ ቤተክርስቲያን ለስም ሚዲያ ልበለው እኔ አላውቅም። እንግዲህ ይሄ ሚዲያ አንድም ቀን ስለ ቤተክርስቲያን ሲናገር ሰምተን አናውቅም። አላውቅም እኔ እንደዚህ አይነት ነገር ሲዘግብ ሰምተን አናውቅም። ማህበረ ቅዱሳን እንዲያውም ፌስቡክ page ላይ post ያደርጋል። EOTC የተባለው ግን ምንም ሲዘግብ አንመለከትም እንደዚህ አይነት ነገር እና አይመለከታችሁም ወይ እናንተ ይሄ ነገር ለማን ነው? ሚዲያው እኮ ለኦርቶዶክሳውያን ነው። Okay፣ ኦርቶዶክሳውያን ደግሞ ይሄን መስማት የለባቸውም። ቢያንስ እነዚህ እንድንሰማ እያደረጉ እንዲያውት እናንተስ እንድንሰማ የማታደርጉበት ምክንያት ምንድን ነው? ለምንድን ነው የማትዘግቡት? ቤተክርስቲያን የላችሁም እንዴ? ምንድን ነው ያፈናችሁ? ምን ነገር ማቅረብ ፈልጋለሁ። አባላቱ ካላችሁ እንጽፉልኝ። የቅዱስ ሲኖዶስ ጥያቄ ደግሞ ምንድን ነው? እንደ ልጅነታችን ጥያቄ እናቀርባለን። ምንድን ነው ጥቅማችሁ? አሁን ቅዱስ ሲኖዶስ ቤተክርስቲያን እየጠቀመ የሚገኘው ነገር ምንድን ነው? ያው የቅዱስ ሲኖዶስ ዋናውና ትልቁ ጥቅም ስልጣነ ክህነትና መንጋውን መጠበቅ ነው። ስልጣነ ክህነቱን እናስቀምጠው ለጊዜ ውስጥ ያው ብዙ ነገር የምናውቀው ስላለ እናስቀምጠው። በዛ ጉዳይ ብዙ እናወራበታለን ከዚህ በኋላ። ወደ ምዕመናን ወደ መጠበቅ መንጋ ወደ መጠበቅ ስንመጣ እግዚአብሔር ለምዕመናን እረኛ አድርጎ የሾማችሁ መንጋውን ጠብቁ ዘንድ ተጠንቀቁ ይላል። መጽሐፍ ሲናገር በዛ መንገድ ነው የሚናገረው። እናንተ ምን እያደረጋችሁ የምትሉት አሁን ላይ ቅዱስ ሲኖዶስ እንግዲህ መንጋ የጠበቃችሁ ነው ወይ? ልጆች ሲታሰሩ ሲታረዱ፣ okay መነኮሳት ሲታረዱ፣ ለእናንተ የሚጸልዩ አባቶች በየገዳማቱ ሲታረዱ ሲረሸኑ ምን መች ትናገሩ ታውቃላችሁ? ለምን የማትናገሩት? ጥቅማችሁ ምንድን ነው? አሁን ላይ መንጋውን ካልጠበቃችሁ መንጋው በተኩላ ሲበላ እናንተም ተኩላው ናችሁ አብራችሁ መንጋውን የምታስበሉ ከሆነ ይሄው ብላችሁ አሳልፋችሁ የምትሰጡ ከሆነ ምን ነው ጥቅማችሁ የሚል ጥያቄ ይኖረኛል። እንግዲህ ያው የሁላችሁም ጥያቄ ነው ተስፋ አደርጋለሁ። ይሄ ሶስት ጥያቄና በተለይ ለቅዱስ ሲኖዶስ እንግዲህ ጥያቄ ምንድነው አሁን ለቤተክርስቲያን ቅዱስ ሲኖዶስ እየጠቀመ የሚገኘው ምዕመኑን ካልጠበቀ ምንድነው ለኛ ህንጻ ማሰራታችሁ ለኛ ርስት ማስመለሳችሁ ጥቅሙ ምንድነው? ምክንያቱም ህንጻ ሰራ፣ በዛ ህንጻ ውስጥ የሚያገለግል ሰው ያስፈልጋል።
Okay፣ ክርስቶስ የሞተው ለህንፃው አይደለም። ክርስቶስ የሞተው ለአንተ ለምታስመስለው ርስት አይደለም። ክርስቶስ የሞተው አሁን አንተ የሞተ ዝም ለምትለው አካል ነው። አሁን እየሞተ እየታረደ እየተረሸነ ለሚገኘው አካል ነው። ይሄ ባለበት ዝም ብላችሁ ባለፈው ብፁዕ አባታችን ሳዊሮስ እንግዲህ ሰምታችሁ ከሆነ ርስት ብዙ የምንጠይቃቸው ጥያቄዎች አሉ። ከነዛ መሃል አንዱ ርስት ማስመለስ ነው ብለዋል። የኦርቶዶክሲያን መሞት ነው አላሉ። የቦታ ማስመለስ ነው ብለዋል። የህንፃ ማሰራት ነው ብለዋል። ብዙ የገነባ ነው። ምን ያደርግልናል? እኛ ተገንብቶ ኦርቶዶክሲያን ውስጥ ከሌሉበት የማያገለግሉበት ከሆነ እኛ ምን ነው የሚያደርግልን? ይህን ጥያቄያችን እንግዲህ በትህትና እንጠይቃለን። ትመልሱላችሁ ብለን እንግዲህ ተስፋ እናደርጋለን። ያው ምላሽ እንግዲህ በተስፋ ነው የምንጠብቀው። ሌላው እንግዲህ የወንድማችን ብሩክ ጉዳይ ነው። ሌላው እንግዲህ ወንድማችን ብሩክ ወይም ደግሞ ወንድማችን ባሮኬ ነገር ነው፣ ታስሮ ነው የሚገኘው። ብዙ ነገሮች እየሰማን ነው የምንገኘው። ከታሰረ በኋላ እስቲ አንዳንድ ቪዲዮዎች አይተን እንመለስ።
እና ይሄ ልጅ ሲንገበገብ፣ ይሄ ልጅ ሲያሳድዱት እናንተ ለዝም ዝም አላችሁ። ለመንበራችሁ እንደዛ የተናገራችሁ ለእመቤታችን እንዴት አትናገሩም? ክርስቶስ ሲሰደብ አትናገሩም? ለመንበራችሁ ግን ውጡ ትለናላችሁ፣ ጥቁር ልበሱ ትለናላችሁ። እመቤታችን የተሰደበችበት መሬት ላይ እኮ መቀመጣችን እኮ እኛ በምድር ላይ ኖረን ማለት ነው። ጥቁር አይደለም እኮ መልበስ ያለብን፣ አፈር ውስጥ እስከ አንገታችን ተቀብረን እግዚኦ እያለ ልናለቅስ ይገባን ነበር። ይሄ ዘመን ይሄ ጊዜ ማለት ነው። እናትየው ልጃቸው መከራ ላይና ስቃይ ላይ እንደሆነች ተናግረው በአደባባይ ወጥተው ታማብኛለች ልጅ አሉ። እውነት ማንም ሰው ሳይታመም እንዲህ ሊያደርግ አይችልም። እንደው አውቃ ነው ተንኮል ነው ምንም ብትል ማንም ሰው ነፃ ፈቃዱን ሳይሰጥ ምንም ነገር ሰይጣን ላይ አይጫወትበትም። ነፃ ፈቃዱን ከሰጠ በኋላ ደግሞ ለሚጫወትበት ነገር ደግሞ እግዚአብሔር ወደ እግዚአብሔር ቤት የሚያቀርበው ነገር ይፈልጋል። እኛም በጸሎታችን ልናግዛቸው እናትን ልጅቷንም ልናግዛት ይገባል። ልጅቷ እሷ ብቻ አይደለችም። ኢትዮጵያ ውስጥ ያሉ ሌሎች በቅዱሳን ስዕላት የሚሳለቁ የሚቃወሙ ዛሬ ባሮክ ሚዲያ ላይ ስለምታውቁት ሄደ እንጂ አጠገባችሁ ያላችሁ ሰዎች በሙሉ ከአሁን በኋላ የቤተ ክርስቲያን ላይ ክስ ከሰን መልስ እንደማይሰጠን እያያችሁ ነው። ቤተ ክርስቲያን በአደባባይ የትዝታውን ጉዳይ አሳይታናለች። ስለዚህ እኛ የምንጠይቀው አባቶቻችን ከቤተ ክርስቲያናችን ከክርስትና ስርዓታችን ጋር ቁሙልን ነው ጥያቄያችን።
የዚች ሀገር የፍትህ ስርዓት ክንዱ የሚበረታው ቤተ ክርስቲያን ላይና ልጆቿ ላይ ነው። በጣም ያሳዝናል። ኦርቶዶክሳዊት ቤተ ክርስቲያን ለሀገረ ግንባታና ኢትዮጵያ እንደ ሀገር እንድትቆም የት የሌለ ዋጋ ከፍላለች። በነገራችን ላይ በየትኛውም ጊዜና ወቅት ሰማዕትነት አለ። አይነተ መከራው ተጋድሎ እና ቅርጹ ይለያይ ይሆናል እንጂ ባሮክ የከፈለው ሰማዕትነት ነው። ባሮክ የሚያነባው ለአንዲት ቅዱስ እሴት ማለትም በቤተ ክርስቲያናችን ትልቅ ክብርና ሞገስ የሐዲስ ኪዳን መሰረት በሆነችው በድንግል ማርያም በቅድስት ድንግል ማርያም ምስል ነው ያነባው፣ በሌላ አይደለም። ግን የሀገሪቱ የፍትህ ስርዓት ወዴት እየሄደ ነው? ቤተ ክርስቲያንና ልጆቿን አግሎ የትስ ይደርሳል ነው ጥያቄው። የትም አይደርስም። እነ ቄሳርም እነ ዲዮቅልጥያኖስም ወድቀዋል። ከዚህ መማር አለበት የፍትህ ስርዓቱ። መጀመሪያ ጠባጫሪነትን ስራ የሰራችው አለሌ ልጅ መጣሽ ወፍ ዘራሽ የሉተር መንፈስ የተጠናወታት ልጅ አሁንም ተደብቃ ክብካቤ እየተደረገላት ነው ያለችው። ነገር ግን ለምን ራሴን ማስከበር አለብኝ ብሎ የወጣን ወጣት ማሰሩ ምንድን ነው ጥቅሙ? የፍትህ ስርዓቱ ተዛብቷል። የፍትህ ስርዓቱን ደግሞ ለማስተካከል የትኛውንም ዋጋ እንከፍላለን።
ወንበር ላይ ቁጭ ብሎ ማየት ችግር የለው። እግዚአብሔር የተከላችሁ እግዚአብሔር የመሰረታችሁ አባቶች ከሆናችሁ፣ እግዚአብሔር ደግሞ ጊዜውን እንድትጠቀሙበት ስልጣን ላይ ካስቀመጣችሁ ስልጣንን በአግባቡ መጠቀም መጽሐፍ ቅዱሳዊ ነው፣ ክርስቲያናዊ ነው፣ ልክ ነው። ስልጣንን ግን በአግባቡ አለመጠቀም፣ ስልጣንን ግን በአግባቡ አለመያዝ፣ ወንበር ላይ ቁጭ ብሎ ማየት ከሆነ ህዝቡ እንደፈለገ ሲሆን፣ በጎቹ እንደፈለገ ተበታትነው ሲታዩ፣ እዚህ ጋር ወንበር ላይ የተቀመጠው እግዚአብሔር ያስቀመጠው ጊዜውን የሰጠው የቤተ ክርስቲያን የህግ አካላቶች ዝም ካላችሁ እያንዳንዳችሁ እግዚአብሔር በየስራችሁ ይጠይቃችኋል። ደግሞ የተቀመጣችሁ ይመስላችኋል እንጂ እግዚአብሔር በራሱ ሰዓት ሲያወርዳችሁ አታውቁትም። ብዙ ሰዎች ይመጣባችኋል። በቤተ ክርስቲያን ስም ብር የምትበሉ ሰዎች፣ ያልፈረሰ ቤተ ክርስቲያን ፈረሰ እያላችሁ ቪዲዮ እየሰራችሁ ገንዘብ የምትሰበስቡ ሰዎች፣ አብሬያችሁ ስለሰራው ስላየው ምንም ያልሆነ ቤተ ክርስቲያን በር ዝም ብለህ እየቆለፍክ እንትን እላለሁ ያልክ እያንዳንዳችሁ ላይ በተራ በተራ እመጣባችኋል። ለምን ቢባል እግዚአብሔር አምኖኝ እኔን ልጁ ካደረገኝ ቤተ ክርስቲያን ስትጎዳ በአይኔ አላይ። እግዚአብሔር አምኖኝ እኔን ክርስቲያን አድርጎ ልጁ አድርጎኝ ስጋ ደሙን ወስጄ ለመዳን ከወሰድኩኝ ቤተ ክርስቲያንን ስትዘርፍ በአይኔ እያየው ጸጥ አልልም። ከምንፍቅና ህይወት ያመጣኝ እውነት ነው። በቃ አለቀ። ዝርፊያ አይደለም ያመጣኝ፣ ብታምንም ባታምንም ከጴንጤ ቤት ያመጣኝ እውነት ነው። በቃ ከጴንጤ ቤት ያመጣኝ እውነት ነው። ለእውነት ነው የምቆመው። ከእውነት ጋር ነው የምሞተው። ገንዘብ ፍለጋ አልመጣውም። ጮማ ፍለጋ አልመጣውም። እዛ ቤትም ጮማ አላጣውም፣ ገንዘብ አላጣውም።
ስለዚህ በእውነት እያንዳንዳችሁ መጣል ቪዲዮ ምሰሩ፣ በተለይ ቪዲዮ ምሰሩ እየሄዳችሁ ቄስ እያንከባለላችሁ ቪዲዮ ምሰሩ በተለይ እመጣባችኋለሁ በተራ በተራ ላይ እያንዳንዳችሁ በቤተ ክርስቲያን ስም አትዘርፋትም። ደግሞ እነሱንም ደግሞ የምታደራጅ ደግሞ አደራጅቻለሁ የምትልም ሰው ደግሞ አንተ ላይ እመጣብሃለሁ። በቤተ ክርስቲያን ስም ዝም ብለህ ቁጭ ብለህ ተሽከርካሪ ወንበር ላይ ቁጭ ብለህ ብር አትዘርፍም። የሚሰበሰበው ብር አንድ ብር ሳይቀር ቤተ ክርስቲያን የሚገባ ከሆነ እሰየው። እየተከፋፈልክ ግን ሽራፊዋ ለቤተ ክርስቲያን መሰጥ ከሆነ ግን እመጣብሃለሁ አንተም ብትሆን። ለምን ቢባል ቤተ ክርስቲያን እንዲህ እየተሰደበች የምንወዳትን እናታችንን ቅድስት ድንግል ማርያምን እያብጨቀጨቁ እየቀደዱ ጸጥ ስትል፣ ነገር ግን ያልተዘጋ ቤተክርስቲያን ተዘጋ እናስከፍት ብለህ ስትሄድ ደግሞ እመጣብሃለሁ። ሁልህም ሁልህም እኔ ተመስገን ነኝ፣ እኔ ተመስገን ነኝ።
ሐዋርያት ሥራ ምዕራፍ 12 ላይ ሄሮድስ ቅዱስ ያዕቆብን ካስገደለ በኋላ ቅዱስ ጴጥሮስን በወህኒ በእስር ቤት ሲያስቀምጠው ቤተ ክርስቲያንም ስለ ቅዱስ ጴጥሮስ ስትጸልይ ተጽፎ እናነባለን። ቅድስት የሆነችው ኦርቶዶክሳዊት ቤተ ክርስቲያንም ይህንን ምሳሌ አድርጋ በስርዓተ ቅዳሴዋ ላይ ዲያቆኑ እግዚአብሔር ከእስራታቸው ይፈታቸው ዘንድ ስለታሰሩ ሰዎች እንማልዳለን እያለ ጸሎት ሲያቀርብ እንመለከታለን። ኦርቶዶክሳውያን ክርስቲያኖች በሙሉ ለቤተ ክርስቲያን ድምፅ በመሆን የምናውቀው ወጣት ወንድማችን ባሮኬ ታስሯል። በሰላም ወደ ቤቱ ወደ ቤተሰቦቹ ይመለስ ዘንድ ሁላችንም በጸሎት እንድናስበው በክርስቶስ ኢየሱስ ፍቅር እጠይቃለሁ። የእግዚአብሔር ጸጋ የቅዱሳኑ ተራዳይነት ከሁላችን ጋር ይሁን።
እንደምትሰሙት ነው እንግዲህ እና አባቶች ለነሱ ሲሆን ብቻ ነው የሚናገሩት ብለን ከዚህ ተናግረናል። ያው ብዙም እኔ መልፋት ስለሚሆንብን ነው ብዙ መናገር አልፈለኩም በዚህ ቪዲዮ ላይ እና የእናንተን ሀሳብ ለመስማት የፈለኩት። ስለዚህ ሁላችሁም ሀሳባችሁን በ comment ያስፍሩልኝ። ምን እንደሚሻለን አናውቅም፣ ምን እንደሚያዋጥን አናውቅም። ኦርቶዶክሲያን እርስ በርስ የሚነሳሱ ናቸው። የእኛዎቹ ሆነው ራሳቸውን አሳልፈው የሚሰጡ ናቸው። አባቶች ደግሞ ዝም ብሎ ልጆቻቸውን ልተኮስ የሚሰጡ ናቸው። እኛ ደግሞ ስንናገራቸው አባቶችን አክብሩ፣ አትናገሯቸው፣ አባት ነው ክህነት አለው ትላላችሁ። ክህነት ያላቸው አባቶች አንዱና ዋናው ስራቸው መንጋውን መጠበቅ ነው። መንጋውን መጠበቅ። መንጋውን ካልጠበቀ ክህነቱ ኖሮ አልኖረ ምን ያደርግልኛል? እኔን የማይጠብቀኝ ከሆነ፣ ልጄ እንደዚህ አታድርግ የሚለኝ ከሆነ፣ ልጄ እንደዚህ አድርግ ብሎ ትእዛዝ የማይሰጠኝ ከሆነ እኔም መጠበቁ ለእኔ ጥቅሙ ምንድን ነው የሚል ጥያቄ ያነሳለሁና መልስ የሚመልስ ካለ መልስ ይጠይቃለን። ነገር ግን አሁንም ቢሆን ወንድማችን ባሮኬ በእስር ቤት ነው የሚገኘው። ፍትህ ለወንድማችን ባሮኬ። ምንም ሲያጠፋ የሚያስር ህግ በራሱ አላቅም። ይሄን ህግ ምን ብለን እንደምንጠራው እግዚአብሔር ይወቀው። እውነት ይሄ ፍርድ እኔ አላቅም። እኔ ፍርድ ቅድም ባለፈው ሲናገር ነበር አነጋሽ፣ ፍርድ እንደዚህ ያጋርሞብናል፣ እንደዚህ ተኝቶብናል። ፍርድና እኛ ላይ አሁን ፍትህ ተኝታብን ነው የምትገኘው። ጭራሽ ፍትህ የምትባለው ራሱ ሸታለች፣ ገምታለች፣ ኢትዮጵያ ውስጥ የለችም ራሱ እንደምናውቀውና ፍትህ ብትኖር ተከሳሿ ወይም በደለኛዋ የበደለችዋ ቁጭ ብላ እንደፈለገች እየሆነች የሳደበች ማስፈራሪያ የላከች የተበደለችን አካል ትጠይቅልኝ ብሎ ምንድን ነው ወንጀልን በጋራ እንከላከል የሚለው መንግስት ደግፎ፣ ወንጀልን በጋራ እንከላከል የሚለው አካል ደግፎ፣ ወንጀልን በጋራ ለመከላከል እቺ ልጅ ያለችበትን ለማጣራት አሳልፎ ለህግ ሊሰጥ የሄደን አካል አይታሰርም ነበር። ነገር ግን ፍርድ ስለሌለ፣ ፍትህ ስለሌለ፣ ህግ ስለሌለ እያየ ነው የምንገኘው። እናንተ ሀሳባችሁን አስቀምጡበት። ያው አንድ ፓስተርም እንግዲህ ደግሞታል ጌታችን ተግባር ደግሞ ራሱን አይከላከልም ስዕሉ እንደዚህ ነው ሲናገር እንሰማለንና እስቲ ከነመላሹ ሰምተን እንመለስ።
ራሱን ማያስጥል ስዕል እሳት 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 ተነሳ። ውይ ውይ ቆይ ቆይ የጌታን ፎቶ ይዘህ ውጣ ውጣ ውጣ። አንተን የምታስጥለው፣ አንተ የምታስጥለው። ያ ማስጣል የጀመርከው ከገበያ ይጀምራል። ገበያ ተዘርግቶ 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 ይሸጣል። የሆነ ጭራ ይዘው አዋራውን እያራገፉለት ይቆያል። ከዛ ትመጣለህ፣ ተደራድረህ ትገዛዋል። ስንት ነው? 50 ብር። አይቀንስም አይቀንስም። አይ የመጣበት ራሱ በዚህ ነው። አረ ትንሽ ቀንስልኝና ልግዛ። ከዛ ትገዛዋል። ተከራከር፣ ቤት ትወስዳለህ፣ ትጠራርገዋለህ፣ ትለጥፈዋለህ። ከዛ ትፈራዋለህ። ወይኔ አን ሚያይ ይመስላል አይደል? ወደዚህ ነው አይደል ሚያይ። Oh my፣ የኛ ቤት በረሮ ራሱ ምንም አይመስላት። አይዴ ትሰግድለታለህ። እኔ ስሄድበት ላሳይ እላው ላይ ነው የምትዝናናው። ከበረሮ አንሼ ነው የኖርኩት እኮ ማለት የበረሮ እንኳን understanding ይኸውልህ፣ አእምሮ ሲጠፋብህ እንደዚህ ነው የምትሆነው። እግዚአብሔር መንፈስ ነው። እስቲ መንፈስን በስዕል የሚስልልህ ጎበዝ ሰዓሊ መንፈስን የሚስል መንፈስን ሳል ስትለው አፍንጫ፣ ጥርስ፣ ጸጉር ይሰራላል። መንፈስ ነው ያልኩት። እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና
የእግዚአብሔር ቤተሰቦች እንዴት አላችሁ? እንዴት ሰነበታችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ እንዳያችሁት ነው ቪዲዮን። ሰሞኑን ያው ሁላችሁም እንደምታውቁት አንዲት ልጅ እንዲህ በውስጥ የሚያስተምሯትን ትምህርት ይዛ በአደባባይ ስዕል አድህኖ ላይ ምን እንዳደረገች ታያላችሁ።
ያው አንዳንዱ ትኩረት ፍለጋ፣ አንዳንዱ ብሽሽቅም አለ። አንዳንዱ ደግሞ እንዲህ አይነት ሰይጣናዊ መንፈስ ተጸናውቶት ባለማወቅም በማወቅም ሆን ብሎም የሚያደርግ ብዙ ሰው አለ። ለማንኛውም ግን እነዚህ ሰዎች፣ ይሄ group፣ ይሄ gang የሐሰተኛው ክርስቶስ፣ የክርስቶስ ተቃዋሚ የሆነው የአውሬው መንገድ ጠራጊ ነው ስንል በምክንያት ነው። አሁን እንግዲህ እንደምታዩት ነው ስዕለ አድህኖን የሚያጥላላበትን መንገድ ማለት ነው። ልጅቷ ለሰራቸው ስራ ይቅርታ ከመጠየቅ ወይም ከማስተካከል ብዙ ሰዎች ከኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ውጭ እንኳን የሆኑ እንዲህ አይነቱ አካሄድ ለሰላማዊ ኑሮ እንኳን ጠቃሚ እንዳልሆነ እየተናገሩ ነው ያሉትና ይመለከተናል የሚሉ አካላት ማስተካከል፣ መታረም፣ ይቅርታ መጠየቅ ሲገባ እንዲህ አይነት ቪዲዮ ነው እየለቀቁ ያሉት። እንግዲህ ስዕል አድህኖ ራሱን እንኳን ማዳን የማይችል ከውጪ ተገዝቶ የሚመጣ አቧራ ተራግፎለት እቤት ውስጥ ገብቶ በረሮ እንኳን የሚሄድበት የሚል መጽሐፍ ቅዱሳዊ መረዳት ወይም መጽሐፍ ቅዱሳዊ ሐሳብ፣ መጽሐፍ ቅዱሳዊ ጥቅስ ጠቅሶ ስዕል አድህኖ እንደማይቻል አይደለም የተናገረው። ምክንያቱም መጽሐፍ ቅዱስ እንደዛ ስለማይል ማለት ነው። አይልማ መጽሐፍ ቅዱስ። አሁን እነሱ እየሞከሩ ያሉት ምንድን ነው? ማጥላላት ነው የያዙት። ይሄ ግን ቅዱሳን ስዕል አድህኖን የሚነካ ብቻ አይደለም ነው። በዚህ አካሄድ ከተሄደ ክርስቶስንም የማጥላላት አካሄድ ነው ይሄ። ምክንያቱም ለምሳሌ አንድ ሙስሊም የሆነ ሰው ይህ ሰውዬ ያነሳውን ተመሳሳይ logic ይዞ ሂዶ መጽሐፍ ቅዱስ ላይ የተጻፉ ሐሳቦችን አንስቶ ስለ ክርስቶስ ቢጠይቀው ምን ሊመልስ ይችላል? እስቲ ሌሎቻችሁም የዚህ ሐሳብ ደጋፊ የሆናችሁ ሰዎች ተመሳሳይ ሐሳብ ከመጽሐፍ ቅዱስ ውስጥ አንድ ሰው አውጥቶ፣ አንድ ኢአማኒ ሰው፣ atheist ሊሆን ይችላል፣ አንስቶ ቢጠይቃችሁ ምን ልትመልሱ ትችላላችሁ? ምክንያቱም ለስዕል አድህኖ የተጠቀማችሁትን የማጥላላት logic ለክርስቶስ ሲጠቀሙ አይሆንም ማለት አትችሉማ። እውነት ነው፣ የመስቀሉ ቃል ለእኛ ለምናምነው ግን የእግዚአብሔር ኃይል ነው ይላል። ነገር ግን መጽሐፍ ቅዱስ ላይ ምን ተጽፏል ነው። የቅዱስ ማቴዎስ ወንጌል ምዕራፍ 26 እና 27ን በደንብ ሙሉውን አንብቦት ክርስቶስ እንደተዘበተበት እንደተተፋበት ይናገራል። ስዕል አድህኖ አቧራ ነው አይደል የተራገፈለት? ክርስቶስ ያ ቅዱስ ፊቱ ላይ፣ ሕይወት የሆነ ብሩህ ፊቱ ላይ ተተፍቶበታል፣ ተዘብቶበታል። እሱ ብቻ አይደለም፣ ልብሱን ገፈውታል፣ ዕጣ ተጣጥለውበታል። ያቺ ልብስ የሐዋርያ ቅዱስ ማቴዎስ ወንጌል ምዕራፍ 9 ቁጥር 20 ላይ እንደተገለጸው 18 ዓመት ሙሉ ደም ይፈሳትን ሴት የነበረችን ሴት የፈወሰች ልብሱ ናት። የቅዱስ ማቴዎስ ወንጌል ምዕራፍ 26 ላይ እንደተገለጸው ይሁዳ ተደራድሮ ከአይሁድ ጋር ክርስቶስን ሽጦታል። ባስይዛችሁ ምን ትሰጡኛላችሁ ሲላቸው 30 ዲናር መዘኑለት ይላል። እሱ ብቻ አይደለም፣ ክርስቶስ ተገርፏል። ስጋው አልቆ አጥንቱ እስኪታይ ድረስ ርቃኑን ተሰቅሏል በወንበዴዎች መካከል። እንደውም በወቅቱ የቅዱስ ማቴዎስ ወንጌል ምዕራፍ 27 ከቁጥር 40 ጀምራችሁ እስከ 45 ድረስ አንብቡት። ምን ይላል? የሚያልፉ የሚያገድሙ ሰዎች ዋ ቤተ መቅደስን አፍርሶ በ3 ቀን የሚሰራው ሆይ የእግዚአብሔር ልጅ ከሆንክ ከመስቀል ውረድና እንመንብህ ብለውታል። ጸሐፍት ፈሪሳውያንም እንዲህ አሉ፣ ሌሎቹን አዳነ፣ ራሱን ግን ሊያድን አልቻለም አሉ። ራሱን ማዳን አልቻለም አሉ። አጠገቡ የነበሩ ወንበዴዎችም ይዘባበቱበት ነበረ። ምን እያሉ? በተለይ በግራ የተሰቀለ ወንበዴ አንተ የእግዚአብሔር ልጅ ከሆንክ ከመስቀል ውረድ፣ ራስህን አድን፣ እኛም እንመንብህ። መሰቀል አስቀድሞ በነቢያት ያናገረው ዘላለማዊ እቅዱ ነው። ያለ እሱ ሞት፣ ሕማም፣ መከራ የሰው ልጅ አይድንምና፣ ነገር ግን እንዲህ ብለውታል። ስለዚህ አንድ ኢአማኒ ሰው ወይም ሙስሊም የሆነ ሰው ደግሞ ይላሉ መጥቶ ይሄን ጥያቄ ቢጠይቃችሁ ምንድን ነው የምትመልሱት? ይኸው ክርስቶስ እኮ ራሱን አላዳነም። ይኸው ክርስቶስ እኮ ተተፍቶበታል። ይኸው ክርስቶስ እኮ ተሰቅሏል። ይኸው ልብሱ ተገፏል። ይሄንን ራሱን ሊያድን ያልቻለ ሎቱ ስብሐትና አምላኬ ነው ማለት እኮ ከአይሁድ በታች ነህ። ይሁዳ እንኳን ገብቶ ሲሸጠው ቢልህ ምን ትመልስለታለህ? ምክንያቱም ቅዱሳት ስዕላትን ለማጥላላት የተጠቀምከው መጽሐፍ ቅዱሳዊ ሐሳብ ሳይሆን ግላዊ ማንቋሸሽህን፣ ብልግናህን ነው፣ ማዋረድን ነው፣ መሳደብን ነው። ስለዚህ የአውሬው መንገድ ጠራጊዎች ናችሁ ስንል በምክንያት ነው። የዮሐንስ ራእይ ምዕራፍ 13 ቁጥር 5 ላይ እንዲህ ይላል፣ ታላቅንም ነገር ስድብንም የሚናገርበት አፍ ተሰጠው ለአውሬው። በ42 ወርም እንዲሰራ ስልጣን ተሰጠው። እግዚአብሔርን ለመሳደብ ማደሪያውንና በሰማይ የሚያድሩትን ሁሉ ሊሳደብ አፉን ከፈተ። ቅዱሳንን ይዋጋ ዘንድ ድልም ያደርጋቸው ዘንድ ስልጣን ተሰጠው ይላል። ስለዚህ አውሬው ከመምጣቱ በፊት፣ ልክ ክርስቶስ ከመምጣቱ በፊት ዮሐንስ መንገዱን እንደጠረገለት መጥምቀ መለኮት ቅዱስ ዮሐንስ፣ አውሬው ከመምጣቱ በፊትም እንደነዚህ አይነት መንገድ ጠራጊዎች አሉ። አሁን ቅዱሳት ስዕላትን አይደለም እየተሳደቡ ያሉት፣ ፈሪሃ እግዚአብሔርን ነው ከሰው ልቦና እያወጡ ያሉት። ከፈሪሃ እግዚአብሔር የተራቆተ ልብ ነው እያዘጋጁ ያሉት። ከዛ የሆነ ጉልበተኛ ሲመጣ አሜን ብሎ የሚገዛ እንጂ በልቡ ላለ እውነት የማይገዛ ትውልድ ነው። ስለዚህ እናንተ የሐሳዊ መሲህ አገልጋዮች ናቸው። ደግሞ ምን ብለሃል? እግዚአብሔር መንፈስ ነው፣ የሚሰግዱለት ሁሉ በመንፈስ ይስገዱለት ብለሃል። እና መንፈስ ስለሆነ ዓይንና ፊት ከየት አምጥተህ ነው ምስልለት ብለሃል። ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ጀምሮ እኮ አብርሃም እግዚአብሔር እንደተገለጠለት ይነግረናል። ሶስት ሽማግሌዎችን አየ፣ ሶስት ሰዎችን አየ ነው የሚለው። እግዚአብሔር መንፈስ ነው፣ እንዴት አብርሃም ሊያየው ቻለ? ታዲያ እኛስ አብርሃም ያየውን ብንስል ምንድነው ብርቁ? ምንድነው ድንቁ? ኦሪት ዘፍጥረት ምዕራፍ 32 ላይ ያዕቆብ ይላል ከእግዚአብሔር ጋር ሲታገል አደረ ይላል። እንደውም እግዚአብሔር ምን አለው? አንተ ሰውንም እግዚአብሔርም ታግለህ አሸንፈሃልና ስምህ ያዕቆብ ሳይሆን እስራኤል ይባል ይላል። እግዚአብሔር መንፈስ አይደለም? ከማይዳሰስ ከማይጨበጥ ከረቂቅ አካል ጋር ከሆነ ከእግዚአብሔር ጋር ያዕቆብ እንዴት ሊታገል ቻለ? ምን ልትለው ትችላለህ? በትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ እኔ ኢሳይያስ እግዚአብሔርን በረዥምና ከፍ ባለ ዙፋን ተቀምጦ አየሁት ይላል። እግዚአብሔር መንፈስ ነው። እንዴት ቅዱስ ኢሳይያስ ስጋ የሆነ ፍጥረት አየው? የሐዋርያው ቅዱስ ዮሐንስ ወንጌል ምዕራፍ 1 ቁጥር 16 ላይ እኮ ቃል እግዚአብሔር ነበረ ብሎ የመጣውን ቃል ቃልም ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ ይላል። በአጭር ቁመት በጠባብ ደረት እኮ ተገልጧል። ቅዱስ ጳውሎስ ይህንን ሲመሰክር በዚህ በአንደኛ ጢሞቴዎስ መልእክቱ በምዕራፍ 3 ላይ እንዲህ ይላል። ከቁጥር 16 ጀምሮ ስናነበው እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው ይላል። በስጋ የተገለጠ ይላል። እግዚአብሔር በምን ተገልጧል? በስጋ። አዎ እግዚአብሔር መንፈስ ነው። ነገር ግን ከሶስቱ አካል አንድ አካል ደግሞ በስጋ ማርያም ተገልጧል። ለዚህ ነው ቅዱስ ጳውሎስ ገላትያ 3 ላይ ምን ይላል? እናንተ የማታስተውሉ የገላትያ ሰዎች ሆይ ኢየሱስ ክርስቶስ በፊት ለፊታችሁ እንደተሰቀለ ሆኖ ተስሎ ሳለ እንዳታስተውሉ ማን አዚም አደረገባችሁ ይላል። መጽሐፍ ቅዱሳዊ ሐሳብ ይሄ ነው። መሞገት ካለባችሁ የስዕል አድህኖን ጉዳይ በቅዱሳት መጻሕፍት ሞግቱ። አንድም ቦታ አታገኙም። ቅዱሳት ስዕላትን የሚቃወም የመጽሐፍ ቅዱስ ሐሳብ ግን ምን ታደርጋላችሁ? ታጥላላላችሁ። ባጥላላችሁበት መንገድ ክርስቶስንስ ቢያጥላሉት ትቀበላላችሁ ወይ ነው። በእርግጥ ግድ የላችሁም። ምክንያቱም እናንተ የሐሰተኛው ክርስቶስ ሰራተኞች ስለሆናችሁ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
እቺ ቤተ ክርስቲያን በቄስና በመነኩሴ ሐሳብ የቆመች፣ በጭፍንተኞች የቆመች እንጂ even ወንጌልን የማታውቅ ቤተ ክርስቲያን ናት። ደስ የሚለው እቺ ቤተ ክርስቲያን ከነጭፍንተኞቿ ይዛ ትፈራርሳለች። ዛሬ ስታስጨፍር፣ ስታስጨበጭብ፣ ጧፍ ስታስበራ፣ okay፣ ከበሮ ስታስጎስም፣ ጧፍ ስታበራ ብትውል ይሄ የሃይማኖት መገለጫ አይደለም።
አናትሽ ይፈርሳል እንጂ እቺ ቤተ ክርስቲያን አትፈርስም። ምክንያቱም የአንቺ አጎትና የአንቺ አያትና አንቺን የመሳሰሉ ሰዎች የሰሯት አይደለም። ወንጌል አታቅም ምትይ ደግሞ አንቺ ምን ታቂና ነው ወንጌል አታቅም እቺ ቤተ ክርስቲያን የምትይው? ምን ታቂና ነው የምነግርሽ? ምንነግርሽ ምንድን ነው የምታቂ? ምንም አታቂም። አንቺ የምታቂው ወሬና ውሸትን ብቻ ነው። ስለዚህ ቤተ ክርስቲያን ወንጌል ተርጉማ በተለያየ ቋንቋ ከቋንቋ ወደ ቋንቋ በቋንቋ ያለውን ደግሞ በአንድምታ ተርጉማ ያስቀመጠች ቤተክርስቲያንን ወንጌል አታውቅም ማለት አትችይም። ቤተክርስቲያናችን መሰረቷ ወንጌል ነው፣ ጉልላቷ ወንጌል ነው። እንደ ነቢዩ ሙሐመድ በአንድ ሰው አልተመሰረተችም፣ በእግዚአብሔር ነው የተመሰረተችው። አንድ ጊዜ ለቅዱሳን የተሰጠ ሃይማኖት ነው ይህ ክርስትና ሃይማኖት ማለት ነው። የነቢያትና የሐዋርያት መሰረት ነው የኛ ሃይማኖት።
ነቢያት ስለ ኢየሱስ መምጣት ሲናገሩ ትንቢት ሲተነብዩ የነበረ፣ ሐዋርያት ደግሞ የኢየሱስ ሐዋርያቶች መጥቶ ለሰው ሁሉ እንደሞተ፣ ለኃጢአት ለእኛ ኃጢአት እንደሞተ፣ በሞቱ ደግሞ ሞትን ሽሮ የዘላለም ሕይወት እንደሰጠን ሐዋርያት ሰብኮናል፣ አስተምሮናል፣ መጽሐፍ ጽፎልናል። እኛ በዚህ አንዳች እንኳን የምናፍርበት ነገር የለንም። በኢየሱስ ክርስቶስ አናፍርበትም እኛ ክርስቲያን ኦርቶዶክሳውያን። ስለዚህ እኔ የሚገርመኝ ማለት ነው እናንተ ሙስሊሞች ማን ነው የጠራችሁ? ሲቀጥል ማለት ነው በሰው ሕይወት ውስጥ ማን ነው ጥልቅ ብላችሁ እንድትገቡ የፈቀደላችሁ ማለት ነው? በጣም ነው የምትገርሙ። እግዚአብሔርን ነው የምላችሁ። በጣም ነው የምታሳዝኑ ማለት ነው። ይቺ ሴት ስራዋን አድርጋ የምትሰራው የኢትዮጵያ ኦርቶዶክስ ተዋሕዶን ቤተክርስቲያን በመሳደብ ነው ጊዜዋን የጨረሰችው፣ ትዳር አልባ ሆና የቀረችው ማለት ነው። Okay፣ ይህን ሁሉ እድሜ ቤተክርስቲያንን ስትሳደብ ነው። እውነት ለመናገር ወደዚህ ሚዲያ ከመጣ ወዲህ ማያት በቃ ምንም ስድብ ነው፣ ቤተክርስቲያንን ማንቋሸሽ ነው፣ የማይገባ ነገሮችን መጽሐፍ ቅዱስ ላይ የራሷን ትርጉም መስጠት ነው በቃ የእሷ ስራ ማለት። ስለዚህ እንደዚህ አይነት ሰዎች እውነት ለመናገር ይቺን ሀገር ለመበጥበጥ የተፈጠሩ ሰዎች፣ የራሳቸው ስራ አድርገው የሚሰሩ ሰዎች ናቸው። Okay፣ አሁን ይቺ ቤተ ክርስቲያን በሰዎች ላይ አይደለም የተመሰረተችው። ሰዎች አይደለም ተሰብስቦ የመሰረቷት የሰሯት ማለት ነው። ራሱ ክርስቶስ ነው ይሄንን ቤተ ክርስቲያን የሰራው የመሰረታት፣ እርሱ በደሙ የዋጃት ራስ የሆነላት ክርስቶስ ኢየሱስ ነው። ኢየሱስ ደግሞ ሕያው ስለሆነ ከኢየሱስ የተነሳ እቺ ቤተ ክርስቲያን አትጠፋም፣ ለዘላለም የምትኖር ናት። በሰማይም በምድርም ያለች ቤተ ክርስቲያን ናት እንጂ አንቺ ባልተገራ ምላስሽ እንደምትናገሪው ቄሶችና ማርጌቶች ተሰብስቦ የሰሯት አይደለችም። እንዲሁም ደግሞ አንቺ እንደምትናገሪ የጠንቋዮችና የአስማተኞች ስብስብ አይደለችም። የቤተ ክርስቲያን የክርስቶስ አካል ናት። ክርስቶስ ራሷ የሆነላት እንጂ አገልጋዮች ወይ ደግሞ ቄሶች፣ ዲያቆናት እንዲሁም ደግሞ በተለያየ ሙያ ላይ ያሉ ሰዎች የመሰረቷት ቤተክርስቲያን አይደለችም። እነሱ ሳይፈጠሩ ወይ ደግሞ እነሱ ሳይኖሩ ቤተክርስቲያን አለች። Okay፣ አስማተኞችን የምትጸየፍ፣ ጠንቋዮችን የምትጸየፍ ቤተክርስቲያን ናት ይቺ ቤተክርስቲያን። ለምሳሌ ሐዋርያ ሥራ ምዕራፍ 20 ከቁጥር 28 ላይ ቤተክርስቲያንን ለሚያገለግሉ ሰዎች እንዲህ ብሎ ተጽፎላቸዋል። እናንተን መንፈስ ቅዱስ ጳጳሳት አድርጎ የሾመባት ጌታ እግዚአብሔር በገዛ ደሙ የዋጃትን እንድታገለግሉ እና ስለ ሕዝቡና ስለ ራሳችሁ እንድትጠነቀቁ ብሎ ተቀምጧል። ምን ማለት ነው ይሄ? እግዚአብሔር ጳጳሳት አድርጎ ሾሟቸዋል። እነዚህን አገልጋዮች ጳጳሳትን ማለት ነው። ምን እንዲያደርጉ? ቤተ ክርስቶስ ወይ ደግሞ እግዚአብሔር በገዛ ደሙ የዋጃትን ማለት ነው። በገዛ ደሙ የዋጃትን ቤተ ክርስቲያን እንዲጠብቁ። ስለዚህ እናንተ ስራ አጤዎች በሰሞኑ ጉዳይ ደግሞ ምንድን ነው እናንተን የሚመለከታቸው? ለምሳሌ ሙስሊሞችን የሚመለከታቸው ጉዳይ አለ። ነገሩ ያቺ ሴት የእመቤታችን ቅድስት ድንግል ማርያምን ሲል ቀደደችው፣ እሷ መጠየቅ አለባት አለን። እናንተን ደግሞ ማን ነው የጠራችሁ? ዝም ብላችሁ እንደ ዝንብ ሮጣችሁ መጣችሁ። በማይመለከታችሁ ቦታ የምትገቡ ሰዎች እውነት ለመናገር ብትጠነቀቁ ይሻላችኋል የሚል ሀሳብ አለኝ። አይ ሰላም አንፈልግም፣ እቺን አገር መበጥበጥ ነው የምንፈልገው፣ ሃይማኖትን ከሃይማኖት ጋር እያጋጨ እንኖራለን የሚትሉ ሰዎች እንደሚያዋጣችሁ እዩ እናንተ ራሳችሁ ማለት ነው።
ሌላችን የሚስ ነበር። እንግዲህ በቀጣይ አዲስ መረጃ ካለ ይዤላችሁ ቀርብ ነው የሚሆነው። ሀሳባችሁን comment ላይ ማስቀመጣችሁ እንዳትረሱ። በቀጣይ ወደ እንግዲህ ያለ like እና share አድርጉ። ቸር ቆዩልኝ።